እንዴት ናችሁ? ዛሬ አዲስ መጽሐፍ ይዤላችሁ መጥቻለሁኝ። ማታውቁኝ ካላችሁ ስሜ ዶክተር ሩት ከበደ ይባላል። ይሄ YouTube ቻናሌ ነው። እዚህ ላይ ነው እንግዲህ እየወጣሁ ማስተምረው፣ አንዳንድ መጽሐፎችን በጥልቁ እያስተማርኩ እየለቀኩ ነው ያለሁት እና አዳዲስ ተመልካች ከሆናችሁ welcome እላችኋለሁኝ። ከዚህ በፊት የነበራችሁ ከኖራችሁ welcome እንደገና እላችኋለሁኝ እና ዛሬ ከእናንተ ጋር አብሬ የምመለከተው መጽሐፍ አዲስ ነው። በአሁን ዘመን በጣም አስፈላጊ የሚባል መጽሐፍ ነው። ብዙም አይሰማለትም፣ ብዙም አይሰበክለትም፣ የተደበቀ ናት። ምክንያቱም ምዕራፍ በጣም አጭር ስለሆነ አንድ chapter ብቻ ነው ያለው። ይህም የይሁዳ መልእክት ነው። ግን በአሁን ዘመን መሰበክ አለበት የሚባል መጽሐፍ ካለ ከመጽሐፍ ቅዱስ ውስጥ አንደኛው ይሄ መጽሐፍ ነው። ለዛም ነው ከእናንተ ጋር ይሄን ላካፍላችሁ ይዤ መጣሁት። ለማታውቁን ካላችሁ ከዚህ በፊት እንደምናደርገው የተለያዩ መጽሐፎችን አይተናል። አዲስ ከሆናችሁ እንግዲህ YouTube channel ገብታችሁ ማየት ትችላላችሁ። አንደኛ ጴጥሮስን ጨርሰናል፣ ያዕቆብን አይተናል፣ እንደዚሁም ሐዋርያ ስርዓትን አይተናል፣ ኤፌሶን አይተናል። አሁን ደግሞ ይሄን ይዤላችሁ መጥቻለሁኝ እና አዳዲስ ከሆናችሁ እንዳትረሱ subscribe አድርጉ። ሌላም ደግሞ share ማድረግ ትችላላችሁ ይህን ከጨረስን በኋላ። እና ማሳስበው ግን ምንድነው፣ ይሄ በጥልቁ ስለምንመለከተው በፍጥነትም ስለሚሄድ ሀሳቡን ስለምነካው መጽሐፍ ቅዱስ ይዛችሁ እንድትከተሉኝ ነው ማሳስባችሁ። አብረን እንድንመለከተው note ም እንድትወስዱ በጣም አሳስባችኋለሁ ማለት ነው። ስለዚህ በቀጥታ ወደ መልእክቱ እንሂድ። እንዳልኩት የምንመለከተው የአይሁድ መልእክት ነው። አንድ ምዕራፍ ብቻ ነው፣ በጣም አጭር ናት። ለማታውቁት ክፍሉ የት እንደሚገኝ ከራእይ በፊት ነው። ራእይ ደግሞ መጨረሻ መጽሐፍ ነው በመጽሐፍ ቅዱስ የሚገኘው። ከዛ በፊት የሚገኘውን መልእክት ነው እንመለከተውና ምንድነው የምናደርገው? አብረን እንመለከተውና እናነበውና ከጨረስኩ በኋላ ተመልሰን እያንዳንዱ እንመለከታለን ማለት ነው። እና በጌታ በኢየሱስ ክርስቶስ ስም አብረን እናንብበው። የኢየሱስ ክርስቶስ አገልጋይና የያዕቆብ ወንድም ይሁዳ ለተጠሩት፣ በእግዚአብሔር አብ ለተወደዱትና በኢየሱስ ክርስቶስ ለተቀቡት ምሕረት፣ ሰላምና ፍቅር ይብዛላችሁ። ወዳጆች ሆይ፣ አብረን ስለምንካፈለው ደህንነት ልጽፍላችሁ እጅግ ጓግቼ ነበር። ነገር ግን ለቅዱሳን አንዴና ለመጨረሻ ስለተሰጠው እምነት እንድትጋደሉ ለመምከር እጽፍላችሁ ዘንድ ግድ ሆነብኝ። ከረጅም ጊዜ በፊት ለዚህ ፍርድ የተጻፉ አንዳንድ ሰዎች ሾልከው ወደ እናንተ ገብተዋልና እነርሱ ፈሪሃ እግዚአብሔር የሌላቸው፣ የአምላካችን ጸጋ በርኩሰት የሚለወጡና እርሱ ብቻ ልዑል ገዣቸውና ጌታችን የሆነው ኢየሱስ ክርስቶስን የሚክዱ ናቸው። ምንም እንኳን አስቀድማችሁ ይህን ሁሉ የምታውቁ ቢሆንም ጌታ ሕዝቡን በግብፅ ምድር እንዴት እንዳወጣ በኋላ ግን ያላመኑትን እንዳጠፋ ላስታውሳችሁ እወዳለሁ። የስልጣንን ስፍራቸውን ያልጠበቁት ነገር ግን መኖሪያቸውን የተዉትን መላእክት በዘላለም እስራት እስከ ታላቁ ቀን ፍርድ ድረስ በጨለማው ጠብቋቸው። እንዲሁም ሰዶምና ጎሞራ በዙሪያቸው ያሉት ከተሞች ለሴሰኛነትና ከተፈጥሮ ስርዓት ውጭ ለሆነ ሩካቤ ሥጋ ራሳቸውን አሳልፈው ሰጡ። እነርሱም በዘላለም እሳት በመቀጣት ለሚሰቃዩት ምሳሌ ሆነዋል። በዚህም ሁኔታ እነዚህ ሕልም አላሚዎችና የገዛ ሥጋቸውን ያረክሳሉ፣ ስልጣን ይቃወማሉ፣ በሰማይ ክብር ያላቸውን ፍጥረትን ይሳደባሉ። የመላእክትም አለቃ የሆነው ሚካኤልን እንኳን ስለ ሙሴ ሥጋ ከዲያብሎስ ጋር በተከራከረ ጊዜ ጌታ ይገሥጽህ አለው እንጂ የስድብ ቃል በመናገር ሊከሰው አልፈረደም። እነዚህ ሰዎች ግን የማያውቁትን ነገር ሁሉ ይሳደባሉ። አእምሮ እንደሌላቸው እንስሳ በደመ ነፍስ በሚያውቁት ነገር ይጠፋሉ። ወዮላቸው! በቃየነ መንገድ ይሄዳሉ። ለገንዘብ ሲስገበገቡ በዓለም ስህተት ውስጥ ወድቀዋል፣ በቆሬም አመፅ ጠፍተዋል። እነዚህም ሰዎች በፍቅር ግብዣቸው ላይ ያለ አንዳች ኅፍረት ከእናንተ ጋር ቀርበው የሚበሉ ነውረኞች ናቸው። ደግሞም ራሳቸውን ብቻ የሚመግቡ እረኞች ናቸው። እነርሱም በነፋስ የሚነዱ ዝናብ የሌላቸው ደመኖች ናቸው። በመከር ወራት ፊት የማይገኙባቸው፣ ከስራቸውም ተነቅለው ሁለት ጊዜ የሞቱ ዛፎች ናቸው። የነውራቸውንም እረፍ የሚደፍቁ፣ የተቆጡ የባህር ማዕበል፣ ድንቅ ጨለማ ለዘላለም የሚጠብቃቸው ተንከራታቾች ከዋክብት ናቸው። ከአዳም ጀምሮ ሰባተኛ የሆነው ሄኖክ ስለ እነዚህ ሰዎች እንዲህ ሲል ተነብዮአል። እነሆ ጌታ ከእልፍ አላፋት ከቅዱሳን ጋር ይመጣል። ይህም በሰው ሁሉ ላይ ለመፍረድ እንዲሁም ዓመፀኞችን ሁሉ በክፋት መንገድ በሰሩት ዓመፅ ስራና በከፍታ በእርሱም ላይ ስለተናገሩት የስድብ ቃል ሁሉ አጥፊነታቸውን ይፋ ለማድረግ ነው። እነዚህ ሰዎች የሚያጉረመርሙና ሌሎች ሰዎች የሚከሱ ናቸው። ርኩስ ምኞታቸውን ይከተላሉ፣ በራሳቸውም ይተይባሉ። ጥቅም ለማግኘት ሲሉ ሌሎችን ይከባሉ። ነገር ግን ወዳጆች ሆይ፣ የጌታችን የኢየሱስ ክርስቶስ ሐዋርያ አስቀድሞ የተናገሩትን አስታውሱ። እነርሱም በመጨረሻው ዘመን ርኩስ ምኞቶቻቸውን የሚከተሉ ዘባቾች ይመጣሉ ብሏችኋል። እነዚህም ሰዎች በመካከላቸው መለያየትን የሚፈጥሩ፣ በደመ ነፍስ የሚነዱ፣ መንፈስ የሌላቸው ናቸው። ከእናንተ ግን ወዳጆች ሆይ፣ እጅግ ቅዱስ በሚሆነው እምነታችሁ ራሳችሁን ለማነጽ ትጉ፣ በመንፈስ ቅዱስም ጸልዩ። ወደ ዘላለም ሕይወት የሚያስደርሳችሁን የጌታችን የኢየሱስ ክርስቶስ ምሕረት ስትጠባበቁ ስለ እግዚአብሔር ፍቅር ራሳችሁን ጠብቁ። ተጠራጣሪ ለሆኑ ራሩላቸው። አንዳንዶቹን ከእሳት ነጥቃችሁ አድኗቸው፣ ሌሎችም ደግሞ ከርኩስ ሥጋ የተበከለውን ልብሳቸውን እንኳን እየጣላችሁ በፍርሃት ምሕረት አሳዩአቸው። እንዳትወድቁ ሊጠብቅባችሁና ያለ ነቀፋና በደስታ በክብሩ ፊት ሊያቀርባቸው የሚችለው እርሱ ብቻ አዳኛችሁ ለሆነው አምላክ በጌታችን በኢየሱስ ክርስቶስ በኩል ከዘመናት ሁሉ በፊት አሁንና እስከ ዘላለም ድረስ ክብር፣ ግርማ፣ ኃይል፣ ስልጣን ይሁን፣ አሜን ይለናል። ስለዚህ አሁን አንብበነዋል። ቀጥታ ወደ ክፍሉ እንሂድ ማለት ነው። መጀመሪያ እዚህ ክፍል ላይ ጸሐፊው ራሱ ማንነቱን ነው የሚገልጥልን ያለው። በመጀመሪያ እንደዚህ ይለናል፣ የኢየሱስ ክርስቶስ አገልጋይ ያዕቆብ ወንድም ይሁዳ ይለዋል። እንግዲህ እዚህ ላይ የዚህ መልእክት ጸሐፊ ራሱን ይሁዳ ማለት ገልጿል። እና ይሁዳ፣ ይሄ ይሁዳ በ Hebrew ወይ በዕብራይስጥ ቋንቋ ነው ስሙ። በግሪክ ደግሞ ዩዳስ ይባላል። እና ይሄ ደግሞ ስም በጣም የተለመደ ነው፣ common ስም ነው በዛን ጊዜ። በአሁን በአበሻ ስም ብንል እንግዲህ ከበደ ልበል፣ አንዳንድ ስሞች አሉ በጣም common የሚባሉ፣ በጣም ብዙ ሰዎች በዛን ዘመን ያላቸው ስም ማለት ነው። እና እራሱን ሲገልጥ ግን ለየት አድርጎ ነው የገለጠው። ምን ብሎ ነው እዛ ላይ የተናገረው? የያዕቆብ ወንድም ይሁዳ ብሎ ነው የተናገረው። ለምንድን ነው እንደዛ ያለው? ራሱን ለመለየት ነው። ምክንያቱም ማንነቱን ካልገለጠ ማን እንደ ጸሐፊ እንደሆነ አይታወቅም፣ ተቀባይነት ሊኖረው አይችልም። ነገር ግን በዚህ ክፍል ውስጥ እንዴት እናውቃለን ይሄ ሰው ያዕቆብ ወንድም እንደሆነ የሚባለው? እና ሲታይ ያዕቆብ ማለት በዚህ ክፍል ላይ የምንመለከተው የኢየሱስ ወንድም ነው። የኢየሱስ ወንድም ያዕቆብ እንግዲህ በ church ውስጥ authority ያለው ሰው ነው። ባለስልጣን፣ በቤተክርስቲያን መሪ የታወቀ ነው። ሐዋርያ ስራ ላይ አለ። እንደዚሁም ደግሞ ያዕቆብ መልእክትን በደንብ በጥልቁ አይተነዋል እና ደግሜ ወደ እዛ አልገባበትም detail ኡ opening ኡ ማለት ነው። እና ያልሰማችሁ ካላችሁ በጣም advise አደርጋችኋል፣ recommend አደርጋችሁ ተመልሳችሁ ያዕቆብ መልእክት ምዕራፍ 1ን አዳምጡ። ያዕቆብ ማንነቱን እዛ ላይ በደንብ ገልጬዋለሁኝ። እና ግን በዚህ ክፍል ላይ ስንመለከት መጽሐፍ ቅዱስ ውስጥ ካሉት ስሞች አይሁድ ተብሎ የተጠራላቸው ወይም ዩዳስ ተብሎ የተጠራላቸው ሁለት ሰዎች ናቸው። አንደኛው ይሄ ሐዋርያው የሚባለው ይሁዳ ነው። እዛም የአስቆሮቱ ይሁዳ አይደለም። እዚህ ላይ እንግዲህ የሚናገረው እዛ ላይ ማየት የምንችለው ሉቃስን 6:16 ማየት ትችላላችሁ፣ ወይ ሐዋርያት ስራ 1:13 ሄዳችሁ ማየት ትችላላችሁ። ይሁዳ አለ፣ ሐዋርያ የሚባል ሌላ ይሁዳ አለ። ግን እዚህ ላይ ግን አይደለም። ይሄ ያዕቆብ ወንድም ብሎ ራሱን ስለሰየመ ይሄኛው ሐዋርያ ይሁዳ ያዕቆብ ወንድም ስላልሆነ እሱ አይደለም ማለት። ሁለተኛ ደግሞ እንዳልኩት አሁን የጌታ ወንድም የነበረው ይሁዳ ማለት ነው። ሄዳችሁ ማቴዎስን 13:55 ማንበብ ትችላላችሁ። እንደዚሁም ማርቆስን 6:3ን ማየት ትችላላችሁ። እና በቃ በተለይም ይሄኛ ይሁዳ ማለት ነው፣ የያዕቆብ ወንድም ይሁዳ የዚህ መልእክት ጸሐፊ ሊሆን እንደሚችል ይታመናል ማለት ነው። ማነው ጸሐፊ? ይሁዳ የያዕቆብ ወንድም ነው። በመጀመሪያ እነዚህ ወንድሞቹ ክርስቶስን የማያምኑ ተከታዮች ነበሩ። አብሮም ቢያድጉም አብሮም ክርስቶስን ቢያውቁ ማንነቱ አልተረዱም ነበረ። አንድ ቀን ነው ክርስቶስ ነክቷቸው ህይወታቸው ተቀይረው እንደዚህ እግዚአብሔር እንደማናቸውም ክርስቲያን እንደኛ ኃጢአተኞች ነበሩ። ክርስቶስ ግን ሲያውቁ ሲቀየሩ እንደዚህ ተገኙ ማለት ነው። የቤተክርስቲያን ኃላፊነት እንደዚሁም ደግሞ ስልጣን ኖራቸው ደግሞ መቀበል ያህል እስከሚቻል ድረስ ይህንን መጽሐፍ የመጻፍ የቻሉት ማለት ነው። ቀጥሎ ይቀጥልና ራሱን ከገለጠ በኋላ አገላለጹ በጣም የሚገርም ነው። አገልጋይ ብሎ ነው ራሱ የሚገልጠው። መጀመሪያ ከያዕቆብ ወንድም ከማለት በፊት የክርስቶስ አገልጋይ እንደሆነ ነው እዚህ ላይ የሚነግረን ማለት ነው። ምንም የኢየሱስ ወንድም ቢሆንም በስጋ ስንመለከተው ማለት ነው። ያዕቆብ ማለት የኢየሱስ ወንድም ማለት ነው። Half brother ይባላል። ግማሽ ወንድሙ ነው። ምክንያቱም በእናቱ ነው የሚገናኙት እንጂ በአባቱ አይደለም። ክርስቶስ እንደምናውቀው የጸነሰው በመንፈስ ቅዱስ ኃይል ነው እንጂ በስጋ አይደለም። ስለዚህ እነዚህ ግማሽ ወንድም ነው የሚባለው፣ ግን ራሱን የኢየሱስ ወንድም ነው አላለም። ግን ያዕቆብ ብሎ በስጋ relate የሚያደርገው ያዕቆብ ነው። ምክንያቱም ክርስቶስን አሁን እንደ ወንድሙ ሳይሆን የሚመለከተው እንደ አምላክነቱ ነው የሚመለከተው፣ እንደ ጌታ ነው የሚመለከተው። እና አሁን ደግሞ እሱ አገልጋይ ሆኗል። የማን አገልጋይ? የክርስቶስ አገልጋይ ይለዋል። ቀጥሎ ለማን ነው የሚጽፈው የሚለው ደግሞ ይቀጥል ይነግረናል። ለተጠሩት ይለናል። እነዚህ ለተጠሩት ደግሞ የሚለው ጌታ ክርስቶስ ወንጌል የተሰበከላቸው የመጡ የተጠሩ ናቸው ማለት ነው። እና እነዚህ የተጠሩ ደግሞ በእግዚአብሔር አብ ለተወደዱትና በኢየሱስ ክርስቶስ ለተጠበቁት ነው ይላል። እነዚህ የተጠሩ የሚናገረው ስለ እኛ ነው፣ ስለ እኔና ስለ እናንተ ጌታ ክርስቶስን እንዳዳኛቸው ለተቀበሉ ሰዎች በእምነታቸው ከጨለማ ወደ ብርሃን የተሻገሩት ማለት ነው። እንዳዳኛቸው ክርስቶስ የሚከተሉና በአሁን ዘመን በዛ የሚራመዱ ማለት ነው። እና ይቀጥልና ምሕረት እና ሰላም እና ፍቅር ይብዛላቸው ይላል። ይሄ ምሕረት እና ሰላም የሚለው ይሄ ሰላምታ አቀራረብ ነው። ይሄ እንደዚህ ነው እንግዲህ ቅዱሳን በዛን ዘመን ሰላምታ የሚቀራረበው ምንድን ነው? ምህረት፣ ሰላም፣ ፍቅር ይብዛላቸው ይላል። ይሄ ደግሞ የሚገኘው ከማን ነው? ከክርስቶስ የሚመነጭ ነው የሚገኘው እንጂ ከስጋ የሚመጣ ነገር አይደለም። ምህረት የምናገኘው ከክርስቶስ፣ ሰላም፣ ፍቅር የሚመጣው ደግሞ ከክርስቶስ ነው። እና በዛን ዘመን ደግሞ ብዙ ነገር እያለፉ ስለሆነ እነዚህ ነገሮች ያስፈልጓቸው፣ ምህረት ያስፈልጋል፣ ሰላምና ፍቅር እንዲጨምርላቸው ነው እዚህ ላይ እንግዲህ የሚጽፈው ማለት ነው። ይቀጥልና ቁጥር 3 ላይ ምን ይላል? ወዳጆች ሆይ ይላችኋል። እንግዲህ እነዚህ ወዳጆች ብሎ ነው የሚጠራቸው። በቃ የሚወዳቸው ስለሆነ በጌታ እህትና ወንድሞች ስለሆኑ ወዳጆች ሆይ ይጠራቸው። አብረን ስለምንካፈለው ድህንነት ልጽፍላችሁ እጅግ ጓጉቼ ነበር ይላል። አሁንም ራሱን ያጠቃልላል። ይሄ ደህንነት እሱም ጌታን ስለሚያውቅ ደህንነት ስለገባው ስለዳነ ይሄ የሚካፈል የደህንነትን ስለ መዳንነትን በቃ እሱ ነበር ያጓጓው እንዲጽፍላቸው። ስለ መዳን ነበር መጻፍ የፈለገው። ስለ ክርስቶስ ነበር መጽሐፍ ሲነሳ የጻፈው። ግን ምን ይላል? ነገር ግን ይለናል ለቅዱሳን አንዴና ለመጨረሻ ስለተሰጠው እምነት እንድትታገሉ በምክር እጽፍላችሁ ዘንድ ግድ ሆኖብኝ ነበር። እንግዲህ አስቡት፣ ግድ ሆኖበት ነው እንግዲህ መጽሐፍ ቀየረ direction። መጀመሪያ ምጽፍ የነበረ ስለ ራሱ ደህንነት፣ ስለ ክርስቶስ ፍቅር፣ ሰላም የጠቀሳቸው ስለሱ ነበር ይገልጽላቸው ነበር። ነገር ግን ግድ ሆኖበት ማለት መንፈስ ቅዱስ አሳስቦት ነው። አንዳንድ ጊዜ እግዚአብሔር ሲያሳስበን በውስጣችን ሲያናግረን ወይም ሰባኪዎች ሊኖር አስተማሪዎች ስናስተምር እግዚአብሔር አሳስቦን የተዘጋጀንበት ላይሆን ይችላል። አንዳንድ ጊዜ ተዘጋጅተን ምን ብለን መተን እግዚአብሔር ይህን ነገር ተናግሮ ይችላል፣ መልእክት መጣላቸው ማለት ነው። እና በጣም አስፈላጊ ስለሆነ ስለ መንፈስ ቅዱስ ግዴታ ሆኖበት ነው የቀየረው። ፈልጎ ሳይሆን ግዴታ ሆነ። እና ምን ብሎ ነው ግዴታ የሆነበት? ይሄ ነገር እምነታችሁ እንድትጋደሉ ይለዋል። እና እንዲጋደሉ አስፈለገ፣ ጸንተው እንዲቆሙ በእምነታቸው። በእምነታቸው ማለት አንድ አይነት የመጣ ነገር አለ ማለት ነው። ከእምነታቸው ሊነቀንቃቸው የመጣ ነገር፣ ሊያስወጣቸው የሚሞክር ነገር ስላለ እንዲጋደሉ ነው ይሄን እንግዲህ የሚጽፍላቸው። እና ምንድን ነው እስኪ እናንብበው የሚጽፍላቸው ቁጥር 4 ላይ፣ ከረጅም ጊዜ በፊት ለዚህ ፍርድ የተጻፉ አንዳንድ ሰዎች ሾልከው ወደ እናንተ ገብተዋልና ይላል። አሁን እንግዲህ እዚህ ላይ ሊገልጥልን ነው ምን እንደተፈጠረ በዛ ጊዜ በእነዚህ ሰዎች መካከል፣ በቅዱሳን መካከል፣ በህብረታቸው አንዳንድ ሰዎች ገብተዋል ሾልከው። Already ተፈርዶባቸዋል እኮ እነዚህ ሰዎች። ፍርድ እኮ ከሞትም በኋላ አይደለም የሚጠበቅብን። በጌታ ያልሆነ ሰው ሁሉ already ተፈርዶበታል። እነዚህ ሰዎች ተፈርዶባቸዋል። በምንም የሚያደርጉት በቃ በራሳቸው መንገድ የሄዱ ሰዎች፣ ክርስቶስ የማያውቁ ሰዎች፣ እነዚህ ውሸታሞች፣ ክርስቶስ ተከታይ ነኝ ብለው ግን በመካከላቸው የገቡ ሰዎች ማለት ነው። እና እንዴት ይሆናል ትሉ ትችላላችሁ። አንዳንድ ጊዜ ምንድነው በዛን ዘመን ገና ክርስቶስ ነገር የክርስቶስ ሞት አዲስ ስለሆነ ብዙ ሰዎች ራሳቸውን አስነስተው በቃ revival ስለመጣ በዛ ዘመን ብዙ ሰዎች የተከተሉ፣ ሐዋርያ ስራ እንዳየነው 5000 በቀን የተጨመረ በቃ እያዩ እንደሆኑ ሲያውቁ በመካከላቸው የወጡ እየገቡ ሊያስቷቸው ማለት ነው። የውሸት ሐሰት ትምህርት ሊያስተምሯቸው ገብተዋል። እና አንዳንዶቹ ደግሞ travelers ናቸው፣ ከውጭ የሚመጡ ናቸው ተልከው። ይኸው እንግዲህ አዳምጡ። ሁሉ ጊዜ ቤተክርስቲያን ውስጥ ሁሉም እውነተኛ አይደለም። ክርስቶስም ይናገር እንደ ተኩላ ናቸው ይላቸዋል። ማቴዎስ 7:15 እንደዚህ የበግ ለምድ ለብሰው ከሚመጡባቸው በውስጣቸው ግን ነጠቃዎች ተኩላዎች ይላቸዋል። እነዚህ ተኩላዎች ከሆኑ ሐሰተኞች ነቢያት ተጠንቀቁ ይላሉ። እነዚህ ሐሰተኞች ናቸው። ልክ እንደ በግ ይለብሳሉ። ከውጭ ሲታዩ በቃ አምሮባቸው እውነተኛ ያስመስላሉ። ነገር ግን ተኩላዎች ናቸው። ምን ሊያደርጉ ይመጡት? Division ሊፈጥሩ ይመጣሉ፣ ሊከፋፍሉ፣ አማኞችን ከእምነታችን ሊያስወጡ ሰይጣን የላካቸው የተላኩ ናቸው። እነዚህ በጣም መጠንቀቅ ያለብን በአሁን ዘመን የተለቀቀው ነገር ቢሆን እነዚህ ውሸታሞች ሐሰት ለራሳቸው በኋላ እንመለከተዋለን። በደንብ ይገልጣቸዋል። ምን አይነት ሰዎች እንደሆኑ እንዴት identify ማድረግ እንዳለብን ይነግረናል። ግን እነዚህ ውሸታሞች ሐሰቶች ገና የተፈረደባቸው ናቸው። Already በውስጣችሁ ገብተዋል። ገና እኮ እየገቡ አይደለም፣ ተጠንቀቁ እያላቸው አይደለም፣ ገብተዋል። Already በመካከላቸው እንትን separation ያመጣ ነው። እምነታቸው የነቀነቀ ነው። እና በቃ ምን ይላል? ተጋደሉ፣ ለዚህ እምነት ጸጥ አትበሉ ይላቸዋል። ከዚህም በፊትም ጳውሎስ እንመለከታለን ኤፌሶን ላይ ጻፈላቸው ከሐዋርያ ስራ ላይ ለ elders ለሆኑ ለሽማግሌዎች የሐሰት አስተማሪዎች ጠማማ ትምህርት ያላቸው በዛ ቤተክርስቲያን ውስጥ እንደሚገቡ እንደ ተኩላዎች ሆነው እንደሚገቡና ደቀ መዛሙርትን እንደሚያስቱ አስጠንቅቋቸው ነበረ። ያ በዛን ጊዜ ቤተክርስቲያን ሲተከል አስጠንቅቋቸው ነው፣ አደራ ብሏቸው ሄደው እነዚህ ሽማግሌ ተነሱ ብሏቸው ተጠንቀቁ። አሁንም በእኛ ዘመን እንደነዚህ በእምነታችን መጋደል አለ። በእምነታችን ጸንተን መቆም አለብን። ምንም አይነት ነገር በህይወታችን ማስገባት በእምነታችን ላይ የሚመጣው ነገር መጨከን አለብን ማለት ተጋድሎ ማለት ጨክኑ በእምነታችሁ ላይ እያለ ነው። እዚህ ላይ እንግዲህ እያስጠነቀቀ ነው። እና በመጨረሻ ዘመን ይለናል ብዙ ሐሰተኞች አስተማሪዎች ይነሳሉ። ሐሰተኞች ነቢይ፣ ፓስተሮች በላቸው እንደዚህ አምሮባቸው የሳቁ ጌታ ተናገረኝ እያሉ ብዙ ነገር የሚያመጡ ሰዎች ይነሳሉ። እነሱን ነው የሚለው። ተጠንቀቁ፣ መቀበል የለብንም። በአሁን ሰዓት ቤተክርስቲያን ጸጥ ብላለች። ቤተክርስቲያን ደግሞ ኃላፊነት አለ። ምዕመናን ማስተማር አለባት። ሌሎች አማኞችን ማስታጠቅ አለባት። በምን? በወንጌል ማስታጠቅ አለባት። ጳውሎስ እንደዛ ነው ያደረገው። እነዚህ ሰዎች አይሁድ ግድ ብሎበት ነው የተነሳው። እነዚህ እንደ አይሁድ ያሉት፣ እንደ ያዕቆብ ያሉት፣ መጽሐፍ ቅዱስ በጥቂት የጻፉት ሰዎች፣ እነ ጴጥሮስ፣ ሐዋርያ ሰዎች ሁሉ ይሄ መጽሐፍ ቅዱስ ራሱ ለእኛ የተሰጠን ከዛ እንድንጠነቀቅ ነው። ከእንደነዚህ ያሉ ሰዎች እንድንጠነቀቅ ነው እግዚአብሔር መልእክቱን የሚያመጣው። ዛሬም ለእናንተ የሚናገረው በዚህ ወንጌል ውስጥ፣ በዚህ ክፍል ውስጥ፣ መልእክት ውስጥ ይሄንን ነው። ተጠንቀቁ፣ ተጋደሉ። ምክንያቱም መጨረሻ ጊዜ ብዙዎች ይነሳሉ፣ በክርስቶስ ስም ብለው ይመጣሉ፣ ሊያስቱን፣ ጻድቃን ይሳታሉ ይላሉ። ዓላማ የማያምኑትን አይደለም፣ እነሱማ ወጥተዋል፣ ግን መቼም አልገቡበትም። ግን እኔና እናንተ የምናምን ሰዎች ቃሉን ካላወቅን በጣም ቀላል ነው እነሱ ለመከተል ወደዚህ ወደዛ ለማለት ማለት ነው። እና በጣም መጠንቀቅ አለብን ማለት ነው። እና ይነግረናል፣ ይቀጥላል። እንግዲህ ምን ይለናል? ቁጥር እዛው 4 ላይ እነርሱ ፈሪ እግዚአብሔር የሌላቸው የአምላካችን ጸጋ በርኩሰት የሚለውጡና እርሱ ብቻ ልዑል ገዢያቸውና ጌታቸው የሆነው ኢየሱስ ክርስቶስ የሚክዱ ናቸው። እና ይኸውላችሁ ማን ናቸው እነዚህ ሐሰተኛ ብሎ የሚጠራቸው? ይኸው ይላል። አንደኛ እነርሱ ፈሪ እግዚአብሔር የሌላቸው ይላል። እግዚአብሔር የሌላቸው ሰዎች ናቸው እነዚህ። እግዚአብሔር አይፈሩም ማለት ነው። እግዚአብሔር የማይፈሩ ሰዎች ናቸው የገቡት በዛ መካከላቸው። ቀጥሎ የአምላካቸውን ጸጋ በርኩሳት የሚለውጡና እርሱ ብቻ ልዑል ገዣቸውን ጌታ የሆነውን ኢየሱስን ክርስቶስ የሚክዱ ናቸው። ፈሪ አምላክ የሌላቸው፣ ክርስቶስን የሚክዱ ናቸው። እነዚህ እንደዚህ ነው የምታውቋቸው። ማንም ሰው ክርስቶስን የሚክድ ሁሉ በጌታ አይደለም፣ ክርስቶስን አያውቅም። እና በጣም መጠንቀቅ አለብን ስንናገር፣ እነዚህ እኮ ጴንጤዎች ናቸው፣ እነዚህ እኮ እንደዚህ አማኞች ነው ማለት አንችልም። እውነቱን በግልጥ መናገር፣ እነዚህ ሐሰተኛ ናቸው። ከማንም ወንጌል የወጡ አይደሉም። ከማንም ቤተክርስቲያን ቢቀመጡም እንኳን፣ ቢመስሉም ቢያስመስሉም እንኳን በአነጋገራቸው ማወቅ እንችላለን። ክርስቶስን ይክዳሉ ወይ? የሚፈራ አምላክ የላቸው ወይ? እግዚአብሔር የማይፈሩ ናቸው። ደፋሮች ናቸው። ቤተክርስቲያን እንደ ልባቸው የሚመላለሱ፣ ቤተክርስቲያን ላይ የሚስቁ፣ የሚጫወቱ፣ በአማኞች ላይ የሚስቁ ናቸው እነዚህ። እና እግዚአብሔር ደግሞ ከዛ እጅ ይጠብቀን። አሜን። እና እነዚህ ደግሞ ኃጢአተኞች ናቸው። ኃጢአት እኮ ነው የሚሰሩት። እግዚአብሔር የማይታዘዝ ኃጢአተኞች ናቸው። እና በቃ እግዚአብሔር የሰጣቸውን ጸጋ ምን ያደርጉ? ወደ ኃጢአት የመስራትን መብት እንደሚሰጣቸው ነው የሚያደርጉት። በክርስቶስ ድነናል ብለው እንኳን ኃጢአት እንደልባቸው የሚጫወቱ ናቸው። እነዚህ ምንም ፍርሃት የላቸው በእግዚአብሔር ላይ። እና ከነዚህ ተጠበቁ እያለን ነው። እና የሚያደርጉት ነገር ሁሉ ከመጽሐፍ ቅዱስ ጋር የሚጋጭ ነው። እና ምንድን ነው፣ እኛ ግን አማኞች ግን ምንድን ነው፣ ክርስቶስ የምንከተል ሰዎች ነን። ክርስቶስን የምንታዘዝ ሰዎች ነን። የምንፈራ ሰዎች። እነዚህ ግን opposite ናቸው። ምንም በተቃራኒ ናቸው። ከመጽሐፍ ቅዱስ ጋር የሚጋጩ ናቸው። ሮሜ 6:15 23 ላይ የሚለናል ባነበው ደስ ይለኛል። ሮሜ 6:15 ላይ ያለው ማለት ነው። 6:15 ላይ እንደዚህ ይላል። እንግዲህ ምን ይሆን? ከሕግ በታች ሳይሆን ከጸጋ በታች በመሆናችን ኃጢአት እንሰራለን? በጭራሽም አይገባም ይለናል። ይኸው እንግዲህ ጸጋ ስላለን ብቻ ኃጢአትን መስራት እንችላለን ማለት አይደለም። ያም ክርስቶስ የሚያውቅ በጽድቅ መንገድ ነው የሚመራው። ክርስቶስ እንዳዳኙ የዳነ ሰው፣ ብዙ የተቀበለ ሰው ክርስቶስን አምላኩን በፍርሃት ነው የሚመላለሰው። በቤቱ ጸጋ አለኝ ብሎ እንደ ልቡ በኃጢአት አይመላለስም። በጭራሽ አይገባም። ራሳችሁን እንደ ባሪያ አድርጋችሁ ስታቀርቡ ለምትታዘዙት ለእርሱ ይኸውም ወደ ሞት ለሚወስደው ለኃጢአት ወይም ወደ ጽድቅ ለሚያደርሰው ለመታዘዝ ባሮች እንደሆናችሁ አታውቁምን ይላል። ያው ራሳችን እንደ ባሪያ ነው የምንገዛው ለክርስቶስ። ለክርስቶስ ቃል እንደ ባሪያ ነው፣ ወደ ጽድቅ ወደሚመራው ነው የምንታዘዘውና የምንሄደው ማለት ነው። ነገር ግን የኃጢአት ባሮች የነበራችሁ ቢሆንም ለተሰጣችሁለት ትምህርት በሙሉ ልብ የታዘዛችሁ በመሆናችሁ እግዚአብሔር ለተመሰገነ ይሁን። ከኃጢአት ነፃ ወጥታችኋል፣ የጻድቅ ባሪያዎች ሆናችኋል። ያው ክርስቶስ በማወቃችን በፊት የኃጢአት ባሮች ነበርን። ክርስቶስ ካወቅን በኋላ የጽድቅ ባሮች ነን። ባሪያ ምንድን ነው የሚያደርገው? Master ኡ የተናገረው ነገር ነው፣ ያዘዘውን ነገር ነው የሚያደርገው። ስለዚህ ኃጢአተኞች እያለ እንደ ኃጢአተኞች ነበር፣ እንደ ልባችን ነበር የምንመላለሰው። እግዚአብሔር አንፈራም ነበር። እነዚህ ሰዎችም እንደዛ ናቸው። ያው በምን ምክንያት ነው የሚለው? በጸጋ የተነሳ ይላል። ይሄ grace ን ተጠቅመው እንደ license አድርጎ በኃጢአት የሚመላለሱ ሰዎችን ነው የሚያወራው እዚህ ላይ ያለው። እንደዚህ ናቸው። እንደ ሐሴት ለዛ ነው እንደ በግ ሆኖ መጥቶ የሚሉት። ልክ እንደ እኛ ሆነው ጻድቅ መስሎ ይቀርባሉ። ነገር ግን አይደሉም። በቃ license ተቃራኒ ነው የሚያደርጉ። ግን እነዚህ ለኃጢአት ባሪያዎች ናቸው። Opposite ነው የሚያደርጉት። እና ግን እውነተኛ የሆኑትን ግን እንዴት ነው የምንለያቸው? በቃ ለጽድቅ የተገዙ ናቸው። ለጽድቅ ባሪያ የሆኑ ናቸው። እውነትን የሚጠብቁ፣ ክርስቶስን የሚፈሩ፣ በቃ እሱን ብቻ please ለማድረግ የሚሯሯጡ ብቻ ናቸው። እና ክርስቶስን ደግሞ deny የማያደርጉ ናቸው። የሚናገር እነማን ናቸው የሚለው ክርስቶስን deny አያደርጉትም። በምናቸው ነው እነዚህ ሰዎች deny የሚያደርጉት? በ action ኣቸው ነው፣ በአካሄዳቸው፣ በአነጋገራቸው፣ በቃ ቃላት የሚወጣው በቃ እንደ እውነት በጌታ ናቸው ብላችሁ ጠይቃችሁ ታውቃላችሁ? አንዳንድ ሰዎች ሲያወሩ በቃ ምንም አይነት ለውጥ የሌላቸው፣ በቃ በኃጢአት የሚመላለሱ ሰዎች እንደነዚህ ሰዎች ናቸው። እዚህ ላይ ተጠንቀቁ፣ በመካከላችሁ ገብተዋል። ዛሬም በቤተክርስቲያን ውስጥ ገብተዋል። አትደንግጡ፣ ገብተዋል አሉ መካከላችሁ። አረ ብዙ ከአጠገባቸው ያለው መጥቀስ እንችላለን። ብዙ በዩቱብ የሚለቀቀው እንኳን እንደዚሁ በዓለም እንኳን የሚለቀቀውን አይተን እንኳን መጥራት ግን እዚህ ላይ የሚናገር ከአጠገባችን ለሚቀመጥ ነው። በጣም መጠንቀቅ አለብን። ቤተክርስቲያን ስንገባ መጠንቀቅ አለብን። የምናዳምጣቸው ሰዎች መጠንቀቅ አለብን። የሚሰብኩትን ነገር እያየን ይራመዳሉ ወይ፣ ያን ነገር ያደርጋሉ ወይስ ከእግዚአብሔር የተጋጨ መልእክት ነው የሚያመጡት የሚለውን እያየን ነው መፈተሽ ያለብን። ሁሉም መልእክት ከእግዚአብሔር ነው ማለት አንችልም። አንድ ሰው መጽሐፍ ቅዱስ ስለከፈተ ብቻ እንደኔ እውነተኛ ማለት አይደለም። ምን ማድረግ አለብን? አብረን ለዛ ነው መጽሐፍ ቅዱሳችሁ ተከታተሉ የምላችሁ። ምንድን ነው የሚለው ቃሉ? ቃሉን ካወቅን ከእግዚአብሔር ቃል የማይጋጭ ከሆነ ወደ እውነት መስመር ወደ ጽድቅ መስመር የሚያስኬደን ከሆነ ከእግዚአብሔር ነው ይላል። ደግሞ የጽድቅ መንገድ በጣም narrow ነው ይለናል እግዚአብሔር ቃል። ክርስቶስ ራሱ ደግሞ በጣም ጠባብ ነው፣ ወደ ጽድቅ መንገድ ይመራል። ምክንያቱም ሰው ሁሉ የሚፈልገው ወደዛ ነው፣ ወደ destruction ወደሚወስደው፣ ወደ ሞት የሚወስደው በጣም ሰፊ ነው። ምክንያቱም ኃጢአት ያለበት እዛ ነውና ወደዛ ሰው ሁሉ የሚሄድበት ከሆነ በጣም መጠንቀቅ አለብን። እግዚአብሔርን ቀስ ብለን ጠብቀን እግዚአብሔር ይሄ ነገር ካንተ ነው ብለን እንኳን መጠየቅ አለብን። ቀጥሎ ይቀጥላል። ቁጥር 5 ላይ ምንም እንኳን አስቀድማችሁ ይህን ሁሉ የምታውቁ ቢሆንም ጌታ ሕዝቡን ከግብፅ ምድር እንዴት እንዳወጣ በኋላ ግን ያላመኑትን እንዳጠፋ ላስታውሳችሁ አውቃለሁ ይላል። እንግዲህ ይሄኛ የሚጽፈው ከመጽሐፍ ቅዱስ የተነሳውን ነው የሚናገረው። እንግዲህ ቁጥር 5 ላይ እነዚህ የምታውቁ እነዚህ በጌታ የሆኑ ሰዎች ስለሆኑ ደግሞ አይሁዶችም ስለሆኑ ተቀላቅለዋል። የዳኑ አይሁዶች ናቸው። Messianic የሚባሉ Jewish ኦች ናቸው። እንደዚሁም ደግሞ Gentiles ም አብሮ ከ synagogue ክርስቶስ የተቀበሉ አብሮ የሚያመልኩ ናቸው። ወሬ ታውቃላችሁ ይላል። ከዚህ በፊት አስቀድማችሁ የምታውቁ ይላል። ጌታ ህዝቡን ከግብፅ ምድር እንግዲህ የሚያወራው Israelite ሰዎች ናቸው። ከዛ ከግብፅ ምድር እንዴት እንዳወጣቸው ነገር ግን ያላመኑት እንደጠፉ እናውቃለን። ሁሉም ከግብፅ የወጡት ሁሉ ወደ እግዚአብሔር promised land አልገቡም። እግዚአብሔር ያላቸው ወደ ቃል ኪዳኑ ምድር አልገቡም። ሙሴ ጨምሮ እንኳን አልገቡም እና ይሄ እንዳጠፋቸው ይላል። እነዚህ ያመፁት ነው እንግዲህ ሙሴ ከዚህ ላይ አጠቃልየው አይደለም፣ ስለ ሙሴ አይደለም፣ ግን እነዚህ ያመፁትን ያው እግዚአብሔር እንኳን ለእነሱ አራራላቸው። እነዚህ ይፈረድባቸዋል። ለዛ ነው ቁጥር 4 ላይ ቅድም ፍርድ ይላቸዋል። ከረጅም ጊዜ በፊት ለዚህ ፍርድ ይላቸዋል። Already የተጻፉ ይላል። ለፍርድ ናቸው እነዚህ already ተዘጋጅተዋል፣ ተፈርዶባቸዋል እና እንደሚጠፉ ነው የሚናገሩ እነዚህ ሰዎች እንደማይጸኑ እንደማይቆሙ ክርስቶስ አንድ ቀን ይመጣና ይፈርድባቸዋል። ከዛ እግዚአብሔር ይጠብቀን፣ ከፍርድ ይጠብቀን። እኛም ራሳችን መጠንቀቅ፣ አስተማሪዎች መጠንቀቅ አለብን። ፓስተሮች፣ በሰው ፊት ቆመን ምንናገር ሰዎች ተመለሱ ይላል እግዚአብሔር። እናንተ ሐሰተኛ አስተማሪዎች ተመለሱ፣ እናንተ ሐሰተኛ ነቢያት ተመለሱ ይላል። ፍርድ እየጠበቀ ነውና እናንተ ላይ ፍርድ ይመጣል። አንድ ቀን ላሳታችሁ ሰው ሁሉ ጥያቄ ትመልሳላችሁ። ይህ ፍርድ በመጣ ቁጥር ግን ዎ ይላል እግዚአብሔር መንፈስ ቅዱስ። ቀላል ፍርድ አይደለም። ስለዚህ ተመለሱ። ይሄም ማስጠንቀቂያ ለእነሱም ነው፣ ለእኛም ለጻድቃን ደግሞ እንዳንሳሳት የተጻፈ መጽሐፍ ነው። ቀጥሎ ይቀጥልና የስልጣን ስፍራችሁን ያልጠበቁትን ነገር ግን መኖሪያቸውን የተዉትን መላእክት በዘላለም እስራት እስከ ታላቁ ቀን ፍርድ ድረስ በጨለማ ጠብቋቸዋል ይላል። እንግዲህ እዚህ ላይ የሚናገረው ስለ መላእክት፣ ለወደቁት መላእክቶች ማለት ነው። አሉ ደግሞ እነሱ እንኳን ይህ የሚናገረው የእግዚአብሔር ፍርድ ነው። እግዚአብሔር righteous ፈራጅ ነው፣ የጽድቅ ፈራጅ ነው። እግዚአብሔር ለማንም ሰው እኩል ነው የሚፈርደው። ለመላእክቶች እንኳን እነሱ እንኳን ተይዘዋል። እነዛ ለወደቁት መላእክቶች one third of angels የወደቁ አሉ። ከዚህም በኋላ እናነበዋለን። በኖህ ዘመንም የተገኙ አሉ አንዳንዶች የሚለው እዛው Genesis ከ6 ከ8 መሰለኝ ያለው እሱ ማየት ይቻላል። በደንብ ይቅርታ አድርጉኝ ጥቅሱ ስላላወጣሁት quote አታድርጉኝ፣ ግን ሄዳችሁ ፈልጋችሁ ማንበብ ትችላላችሁ። እንደነዚህ ያለ ለእነሱ እንኳን ይለናል። ለእነሱ እንኳን እነዚህም ጥፋት እንደሚያመጣባቸው ነው እንግዲህ የሚናገረው እዚህ ላይ ፍርድ እንደሚመጣባቸው። ቀጥሎም ይቀጥላል እዛ ላይ እንዲሁም ይላል ቁጥር 7 ሰዶምና ጎሞራ ስለዚህ ይቅርታ አድርጉልኝ። ቁጥር 6 እንደገና ተመልሼ ማየት ስለፈለግኩ ነው። የመላእክቶችን የሚናገር መላእክትን ሁለተኛ ጴጥሮስ 2:4 ላይ ሄደን ማንበብ እንችላለን። እስቲ ባነበው ደስ ይለኛል። ሁለተኛ ጴጥሮስ 4 ላይ ያለውን ማለት ነው። ሁለተኛ ጴጥሮስ 2:4 ምን ይላል? ከእግዚአብሔር ኃጢአት የሰሩት መላእክት ሳይራራላቸው ወደ ገሃነም ከጣላቸውና በጨለማ ጉድጓድ ውስጥ ለፍርድ ካስቀመጣቸው ይላል። ይኸውላችሁ ለመላእክቶችም እንኳን እግዚአብሔር አልራራላቸው። ምንድን ያደረገው? ከመላእክት ሳይራራላቸው ወደ ገሃነም ከጣላቸው ከእነዚህ ጋር ነው አብሮ እንደሚፈረድባቸው እነዚህ ሰዎች especially ከክርስቶስ ሊያወጡ የሚሞክሩ ማለት ነው። ሰውን ሊያስቱ የሚሞክሩ እንደዚህ አይነት ፍርድ እንደሚደርስላቸው እና እግዚአብሔር እንደማይራራላቸው ነው እዚህ ላይ የሚናገረው። ይቀጥልና ቁጥር 7 ላይ እንደዚህ ይላል፣ እንዲሁም ሰዶምና ገሞራ በዙሪያቸው ያሉ ከተሞች ለሴሰኝነትና ከተፈጥሮ ስርዓት ውጭ ለሆነ ሩካቤ ስጋ ራሳቸውን አሳልፈው ሰጡ። እነርሱም በዘላለም እሳት በመቀጣት ለሚሰቃዩት ምሳሌ ሆነዋል ይላል። እንግዲህ እዚህ ላይ ሰዶምና ገሞራ ብሎ ይጠቅሰዋል። የሰዶምና ገሞራ ኃጢአት መላእክት ከሰሩት ኃጢአት ወይም የመላእክት ኃጢአት ሰዶምና ገሞራ ከሰሩት ኃጢአት ጋር አንድ አይነት ነበር ለማለት አይደለም። እንግዲህ እዚህ ላይ አንድ አይነት አይደለም፣ የተለየ ኃጢአት ነው የሚናገረው እዚህ። ይህ እግዚአብሔር በፍርድ ቀን ኃጢአተኞችን በዘላለም ቅጣት እንደሚቀጣ ለሚያመለክተው ሶስተኛ ማብራሪያ ወይም መግለጫ መሆኑ ነው። እንደገና ነው ሰዶምና ገሞራ already በኃጢአት ጠፍተዋል እናውቃለን። አሁንም የሚመጣው ፍርድ ለመግለጥ ነው፣ ምን ያህል ፍርድ እንደሆነ ነው። እዚህ ላይ እንግዲህ አይሁድ ይሁዳ፣ ይቅርታ አድርጎ ይሁዳ ለመግለጥ የሚሞክረው ማለት ነው። እንደዚህም እንደዚህ ይቀጥላል። ከፍርድ በኋላ የሚናገረው በዚህ ሁኔታ እነዚህ ህልም አላሚዎች የገዛ ስጋቸውን ያረክሳሉ ይላል። ምንድነው የሚያደርጉት? ስጋቸውን ያረክሳሉ ይለናል እዚህ ላይ የሚናገረን። ምንድነው የሚላቸው? ህልም አላሚዎች ይላቸዋል። በእንግሊዝኛ dreamers ይላቸዋል። በቃ እዚህ ላይ ምንድነው ህልም አላሚዎች ማለት? አንድ ሰው ህልም ሲያልም ያየው ነገር የተቀበለው ራዕይ አለ ማለት ነው አይደል? አምኖበት ነው። ግን አንዳንድ ጊዜ ሰው ሲናገር እንደዚህ እኮ ብሎ በቃ የማያሳምን ነገር ቢነግራችሁ እናንተ ህልም እያለማችሁ ልትሉ ትችላላችሁ። እና ይህ ህልም አላሚ የሚለው እንግዲህ ራሳቸውን በቃ ከእግዚአብሔር የተቀበሉት መገለጥ ነገር እንዳለ ብለው ነው የሚመለከቱት ማለት ነው። እዚህ ላይ ይሄንን እግዚአብሔርን የካዱ ሰዎች በዚህ ስም የተጠሩበት ምክንያት አንደኛ መገለጥ አግኝተዋል በሚለውና ሁለተኛው የራሳቸውን ስሜት በመከተል ነው። ምንድን ነው? መገለጥ አግኝተናል ይላሉ። እግዚአብሔር ተናግሮኛል ብለው አንድ ነገር ወጥተው በቃ እሱ ላይ ብቻ ነው focus የሚያደርጉት። ሁለተኛው የራሳቸውን ስሜት መከተል በእውነት እና በቃ ካልሆነው ነገር የራቁ በመሆናቸው ነው እዚህ ሊያሳየን እንግዲህ የሚሞክረው። ህልም አላሚዎች ይላቸዋል እና እውነተኛ አይደሉም ማለት ነው። በቃ የማይያዝ ነገር ነው የሚናገሩ፣ ስትጨብጡት ብሎ የሚጠፋ ማለት ነው። እንደዛ ነው ህልም አላሚዎች የገዛ ስጋቸውን ያረክሳሉ ይለናል። እና እዚህ ላይ ደግሞ የገዛ ስጋቸውን ያረክሳሉ በሶዶም እና በጎሞራ የነበረው ግብረ ሰዶም አይነት የሚያመለክት ሳይሆን አይቀርም ይላል። እንግዲህ ማብራሪያውን እያነበብኩላችሁ ነው እዚህ ላይ ያለሁት በደንብ እንዳልሳሳት እንድናውቀው ብዬ ነው እዚህ ላይ ማንበብ የፈለግኩት ማብራሪያውን ለእናንተ ማለት ነው። እና በቃ እንደዛ አይነት ህይወት ያላቸው፣ lifestyle ያላቸው በአሁን ሰዓት ሰዶምና ጎሞራ በቤተክርስቲያን ውስጥ የገባ ነው። በአሁን ሰዓት በአሁን ዘመን ጾታ እንኳን ሰውን ህፃኖቹን የያዘ ለመቀየር የሚያደርገው ጥረት የሁላችሁ እንደነዚህ ሰዎች ናቸው። እና ከእንደዛ ሰዎች አይነት ራሳችን መለየት አለ። ለእምነታችን መጋደል አለብን። ለእምነታችን ብለን መቆም አለብን። ማንም ሰው ባለስልጣንም ቢሆን መቆም አለብን። ምንም ነገር እግዚአብሔር ጋር የተጋጨ ነገር ለእነሱ መገዛት የለብንም። በእምነታችን ጸንተን መቆም አለብን። እና እንደዚህ አይነት ሰዎች ናቸው፣ ህልም አላሚዎች ናቸው፣ ስጋቸውን ያረክሳሉ ይላል። እንደዚሁም ስልጣንን ይቃወማሉ ይላል። ለስልጣን ግድ የሌላቸው ናቸው። ለስልጣን የማይገዙ የማይታዘዙ ናቸው። ማንም ሰው በላይ የለም ነው የሚለው። እኔ ብቻ ነኝ በላይ፣ እኔ ያልኩት ብቻ መሆን አለበት። ህግን የማያከብሩ ናቸው። የእግዚአብሔር ቃል የማይታዘዙ ናቸው። ከእንደዚህ አይነት ሰዎች መጠንቀቅ አለብን እያለን ነው። እዩዋቸው ፍሬያቸውን። ክርስቶስ ራሱ ደግሞ የኔ መሆን የምታውቁት በፍሬያቸውን ይላል። ምንድን ነው ፍሬያቸውን የሚያሳዩ? እነዚህ ሰዎች ህልም አላሚዎች፣ ስጋቸውን ብቻ የሚያረክሱ። እግዚአብሔር ቃል በጣም ግልጥ ነው።
በሁለት ሰው፣ በባልና ሚስት፣ ወንድና ሴት ነው እንጂ ሴትና ሴት ወንድና ወንድ አይልም የእግዚአብሔር ቃል። It goes against the word of God። ሰዶምና ጎሞራ እግዚአብሔር approve አያደርግም። በዛን ዘመን እንኳ ተፈርዶባቸው በእሳት ነው ያውም የተፈረደባቸው። በምድር ነው ከእግዚአብሔር ከምድር ያወጣ እንትን ያላቸው፣ alienate ያደረጋቸው፣ destroy ያደረጋቸው እና እግዚአብሔር አይቀበለውም። በአሁኑ ሰዓት በጣም ቤተክርስቲያን የተጋፋ ለመግባት የሞከሩ ነው። በዓለም ብቻ እኮ አይደለም፣ በቤተክርስቲያን ለመግባት የሚሞክሩት፣ በህግም ለመግባት የሚሞክሩት፣ በቤታችን፣ በትምህርታችን፣ በልጆች ውስጥ፣ በሁሉም ላይ ለመስራት እየተጉ ነው ያለ። እኛ መጽናት አለብን፣ ለእምነታችን መትጋት አለብን እያለ እየነገረን ነው ማለት ነው። ቀጥሎ ይነግረናል። ቁጥር ይቀጥላል። በሰማይ ክብር ያላቸውንም ፍጥረታት ይሳደባሉ። በሰማይ ክብር ማለት ያላቸው እነዚህ መላእክቶች ነው። ይሳደባሉ። መላእክቶች እንኳን በመላእክት ስም ነው የሚሳደቡት ያሉት። እዛ ለፈጠረው ክብር እንኳን የሌላቸው ባለጌዎች ናቸው። In another word ባለጌዎች ማለቱ ነው። እዚህ ላይ በቃ ባለጌዎች ናቸው። ከነሱ መራቅ ያለብን ሰዎች ነን ያለነው። በየትም ቦታ ይምጡ መራቅ ያለብን ነው። በሰማይ ክብር ከሌላቸው እንዴት ለእኛ ለሰውማ ክብር የላቸውም። ይኸው ይቀጥላል እኮ፣ የመላእክትን አለቃ የሆነው ሚካኤል እንኳን ይላል ስለ ሙሴ ስጋ ከዲያብሎስ ጋር በተከራከረ ጊዜ ጌታ ይገስጽ አለው እንጂ የስድብ ቃል በመናገር ሊከሰው አልደፈረም። ይኸው እነዚህ እኮ ሰዎች ናቸው በመላእክት ላይ የሚያሾፉት፣ በመላእክት ላይ የሚሳደቡት። መልአኩ ራሱ ገብርኤል፣ እንግዲህ ገብርኤል በጣም ትልቁ ኃላፊ ያለው በእግዚአብሔር ፊት የተሰጠው ኃላፊ ሰው መላእክት እንኳን የሙሴ ስጋ ላይ እንኳን ዲያብሎስ መጥቶ ሊከሰው ሙሴን ሲሞክር እንኳን አንተ በጌታ ኢየሱስ ክርስቶስ ጌታ ይገስጽን ያለው እንጂ የእግዚአብሔር ሰዎች የሆኑ ሰዎች አይሳደቡም። ካፋቸው ክቡር ያልሆነ ንጹሕ ያልሆነ ነገር አይወጣም። ስድብ የላቸውም። ለሰው የሚያሳዩት ከአክብሮት ነው። ለስልጣን የሚያሳዩት አክብሮት ነው። ለመላእክት የሚያሳዩት አክብሮት ነው ያላቸው። ባይስማሙም በእንትን ባይሉም እንኳን በቃ ለጌታ ክብር ብለው ውስጣቸው የሞላው ክርስቶስ ስለሆነ በፍቅር ነው የሚመላለሱት፣ በስድብ አይደለም። እነዚህ ሰዎች ግን ባለጌዎች ናቸው። እና እንደዚህ ነው መለየት የምንችለው እና በጣም መጠንቀቅ እንዳለብን ነው እዚህ ላይ የሚያሳስበን። ይቀጥላል ደግሞ ይነግረናል። እነዚህ ሰዎች ግን የማያውቁትን ነገር ሁሉ ይሳደባሉ። የማያውቁትን ነገር ሁሉ ነው የሚሳደቡ፣ ጸጥ ብለው የሚሳደቡት። በቃ አእምሮ እንደሌላቸው ሰዎች፣ እንስሳት አልገጥሟችሁ ታውቃላችሁ? በቃ አንተ እኮ በቃ እንደ እንስሳ አእምሮ ለሌለው እንዴት አእምሮ ያለው ሰው እንደዛ ለማያውቀውን ነገር ይሳደባል? ምንም አያውቁም እኮ፣ አልገባቸውም፣ ግን ይሳደባል። ጸጥ ብለው መጥተው ከመካከላችን ገብተው እኮ እንደዚህ እኮ አይልም ክርስቶስ እኮ አያማልድ፣ ክርስቶስ እኮ እንደዚህ አይደለም። በቃ የማያውቁት ነው። ጸጥ ብለው ለመደባለቅ ሞክሩት። ጸጥ ብለው ይሳደባሉ፣ ይሰድቡናል ያሉት እንደነዚህ አይነት ሰዎችን ያው መራቅ አለብን። ጸጥ ማለት እኮ የለብንም። በጽድቅ እኛ መመላለስ አለብን። ደግሞ እንደተሰጠን ኃላፊነት ደግሞ ለእምነታችን መጋደል አለብን፣ መጋደል አለብን። ያው እግዚአብሔር ቃል ነው የሚናገር፣ አይደለሁም እዚህ ላይ የምናገር ያለሁት፣ እግዚአብሔር ቃል ነው ማነብላችሁ ቀጥታ። I hope እየተከታተላችሁ ያላችሁት በጣም አስፈላጊ ስለሆነ በህይወታችን ነው። ስለዚህ ይላችኋል ቁጥር 11 ላይ ወየውላቸው፣ ወየውላቸው ለእነዚህ ሰዎች በአሁን ዘመን ለተነሱት፣ በአይሁድ ዘመን በዛ በይሁዳ ዘመን ተነስቶ ወየውላቸው ማስጠንቀቂያ ነው ይሄ እንግዲህ። ወየውላቸው so warning እዚህ ላይ ጊዜ እግዚአብሔር የሚሰጣቸው እንዲመለሱ ጊዜም አላቸው። እነሱ ከተመለሱ እኮ በቃ እግዚአብሔር ይመስገን ከአደጋ ከዛ ፍርድ እየተጠበቁ ማለት ነው። በቃየን መንገድ ሄደዋል። ለገንዘብ ሲስገበገቡ በተቃራኒ መንገድ ሄደዋል። ለገንዘብ ይስገበገባሉ ያሉት፣ ለራሳቸው ነው የሚሯሯጡት ያሉት እነዚህ ሰዎች። ይቀጥላል እና በበለዓም ስህተት ውስጥ፣ ያው እንግዲህ በለዓም እንግዲህ የሐሰት ነቢይ ነው። ሄዳችሁ ማንበብ ትችላላችሁ። በዛን ዘመን በ Judges ዘመን ጊዜ በነበረበት ጊዜ በኣል የሚባል ሌላ ነቢይ፣ ሐሰተኛ ነቢይ ተነስቶ ነበር። በቆሬም አመፅ ጠፍተዋል ይላል፣ ወድቀዋል ይላል። በዛም በበኣልም ዘመን ወድቀዋል፣ በቆሬም ዘመን ወድቀዋል ይላል። ይሄንን እንግዲህ ምን ይላል ላንብብላችሁ እንትኑን ማብራሪያውን። ይሁዳ አንባቢዎችን ለማስጠንቀቅ ሶስት ተመሳሳይነት ያላቸው የብሉይ ኪዳን ሰዎች በምሳሌነት ነው እዚህ ላይ እንግዲህ የሚያስቀምጥላቸው። ምንድነው እሱ? ወዮላችሁ ፍርድ እንደሚመጣ የተሰጠ ማስጠንቀቂያ ነው። ቀጥሎ በቃየን መንገድ ነው የራስ ወዳድነት፣ የስግብግብነት መንገድ ይለዋል። እንዲሁም የጥላቻና የነፍስ ገዳይነት መንገድ ነው። በበዓለም ስህተት የሚለው ደግሞ ዓይን ባወጣ ስግብግብነት የተፈጸመበት ስህተት ያመለክታል። እንግዲህ በዓለም እንዳልኳችሁ ቅድም ሐሰተኛ ነቢይ ነው፣ በስግብግብነት የወደቀ ማለት ነው እሱ። እዛ ላይ እንግዲህ ይናገራል። በቆሬም አመፅ ደግሞ ቆሬ እግዚአብሔር በመረጣቸው ሰዎች ላይ ተነሳ ሰው ነበረ። እንግዲህ በቅዱሳን የተነሳ ዘቁልቆ፣ ይቅርታ አድርጉልኝ። ምንድነው? I think that's called Numbers። በእንግሊዝኛ ነው የማውቀው፣ በአማርኛው እንግዲህ አላውቀውም። ሄዳችሁ አንብቡት። Numbers 16 ላይ ሄዳችሁ ማየት ትችላላችሁ። እስቲ በደንብ አውጥቼ እንግዲህ በአማርኛ ብነግራችሁ ደስ ይለኛል። እኔም አማርኛ ብዙም በጣም ጎበዝ አይደለሁም። ዘቁልቁ ነው የሚለው እንግዲህ Numbers፣ ልክ ላልሆን እችላለሁ፣ ይቅርታ አድርጉልኝ አማርኛ። ቀጥሎ ይሁዳ በዘመኑ የነበሩት ሐሰት መምህራን በቤተክርስቲያን አመራር ላይ ያምፁ እንደነበረ የሚጠቁም ይመስላል። እንግዲህ እዛ የሚናገረው እና በቃ እነዚህ ሐሰተኞቹ እንግዲህ እዛ ማብራሪያ የሚናገረው እነዚህ ሐሰተኞቹ እንደ መሪዎች እንደ አስተማሪዎች ሆነው የገቡ ናቸው፣ የቆሙ ናቸው፣ ስልጣን የያዙ ሰዎች ናቸው። ግን ከክርስቶስ ያልተላኩ። በጣም መጠንቀቅ አለብን። በራሳቸው ሽሞ የመጡ ብዙ ሰዎች አሉ። እንዴት ነው የምናውቃቸው? እግዚአብሔር እውነተኛ የጠራቸው አላቸው። ግን የሚያስተምሩት ምንድን ነው? ክርስቶስን ይሸታል ወይ? ክርስቶስን ይመስላል ወይ? ክርስቶስን ካልመሰለ ካልሸተተ እነዚህ ሐሰተኛ አስተማሪዎች ናቸው። ስልጣን የላቸው፣ በክርስቶስ ስልጣን አልተሰጣቸው፣ ራሳቸው ሽሞ ከዲያብሎስ የመጡ ናቸው እና ከቤተክርስቲያን መውጣት ያለባቸው ናቸው። እኛ መሄድን መከተልም የለብንም። ሰውንም መፍራት የለብንም። ከእግዚአብሔር ቃል ሲመጣ የሚጋጭ ነገር ሁሉ መፍራት የለብንም። መቆም አለብን። ጸንተን መቆም አለብን። ማንም ሰው ከእግዚአብሔር ቃል አይበልጥም። ከእግዚአብሔር ካስቀመጠው ሰውም ደግሞ አይለይም፣ አይበልጥም ማለት ነው። እና ይቀጥላል። እንግዲህ እንቀጥል። ቁጥር 12 ላይ እነዚህ ሰዎች በፍቅር ግብዣችሁ ላይ ያለ አንዳች እፍረት ከእናንተ ጋር ቀርበው የሚበሉ ነውረኞች ናቸው። ያው ሌላ ደግሞ describe ሲያደርገኝ ነውረኞች ናቸው ይላል። ምንድን ነው የሚያደርግ? ከእናንተ አብሮ እኮ በድፍረት ለሆዳቸው ተስገብግበው አብሯችሁ ይበላችኋል፣ ይበላሉ ምግብ፣ አብሯችሁ ይጫወታል። በቃ መባ ይሰበስባሉ። ምን ይላሉ? አብሯችሁ በቃ እንደናንተ በቃ ነውር የሌለባቸው ናቸው። እነዚህ ነውረኛ ናቸው። ይቅርታ አድርጉ፣ ነውረኛ ናቸው። እፍረትም የለባቸውም። አብሯችሁ ገንዘብ ከሌለው ሰው ጋር አብሮ ደፍሮ ቁጭ ብለው ሲበሉ፣ የዛን ሰው ሲሰርቁ፣ ለሆዳቸው በቃ ለራሳቸው ብቻ ነው የሚመለከቱ እንጂ ሌላ ሰው ምንም ነገር አያዩም፣ አይከተሉም እያለ ይቀጥላል። ቀጥሎ እንቀጥል። ደግሞ ራሳቸውን ብቻ የሚመገቡ እረኞች ናቸው። ለእረኞች የማያስቡ ማለት እረኛ ምንድን ነው? ሁል ጊዜ ለበጉ የሚሯሯጥ ከፊት እንኳን ከነሱ የሚሮጥ ነው። ለእነሱ ክርስቶስ መልካም እረኛ ነው አይደል? ለእኛ ምንድን ነው ያደረገው? መልካም እረኛ የሚያደርገው እኮ ለእኛ ስለሞተ ራሱን አሳልፎ ሰጠ ለእረኛ። እነዚህ ሰዎች ለራሳቸው ለተሰጣቸው ሰዎች ለእረኞቻቸው የማያዝኑ ሰዎች ናቸው። አንድ ነገር ቢፈጠር ጥሏቸው የሚዞሩ ናቸው። እረኞች አይደሉም። ያው እንጠንቀቅ። መጋቢ ነን ብለው ለሚመጡት፣ ፓስተር ነኝ ብለው የሚመጡት እነዚህ እናንተን ለእረኛ ናቸው የማይሳሱ የማይጠብቁ ከሆኑ፣ የእናንተን ነገር ያሉ እየዘረፉ እየወሰዱ ለራሳቸው ብቻ እያደረጉ ለሚኖሩ ሰዎች መጠንቀቅ አለብን። እዚህ ላይ እንግዲህ ማስጠንቀቂያ ነው እና እነርሱም በነፋስ የሚነዱ ዝናብ የሌላቸው ዳመኖች ናቸው። በነፋስ፣ ንፋስ እኮ ጸጥ ብሎ ነው የሚበራው አይደል? ደመናም የላቸውም፣ ዝናብ የለም። ዝናብ የሚያሳየው እኮ በረከት ነው አይደል? ዝናብ የላቸው፣ ምንም ነገር የላቸው፣ ጸጥ ብሎ ነው ወደዚህ ወደዚያ የሚሉት። ልክ እንደ ነፋስ የሚጠፉ ናቸው። እና ልክ እንደ ነፋስ ናቸው ይላቸዋል። ዝናብ የሌላቸው ለራሳቸው ብቻ የሚያስቡ ናቸው። እዚህ ላይ እንግዲህ የሚናገረው ዝናብ የሌላቸው ዳመናዎች ናቸው ይላል። በቃ ዳመና ማለት false promise ነው። ዳመና ካያችሁ እንግዲህ ዝናብ እንደሚዘንብ ነው የምታውቀው። ዝናብ ከሌለ false ነው ማለት ነው። ያ ዳመና የያዘው ነገር የለም። በቃ እውነተኛ መስሎ ይወጣሉ። በቃ promise ያደርጓቸዋል። እንደዚህ እንደዚህ እኮ እግዚአብሔር ያደርግላችኋል፣ ይባርካችኋል፣ እንደዚህ ብታደርጉ፣ ገንዘብ እንደዚህ ብትሰጡኝ፣ 1000 ብትሰጡኝ እግዚአብሔር ያለኝ ነገር እነግራችኋለሁ። False promise የሰውን ልብ ያነቃቃሉ። ተስፋ ለመስጠት ግን ውሸት ነው። ልክ እንደ ነፋስ የሚጠፋ ነገር ነው።
እናንተ መጨረሻ ላይ ምንም ነገር ሳትይዙ፣ ሳትጨብጡት፣ ንፋስ አያዝም አይደል? ሳትጨብጡት ትወጣላችሁ። እነሱ ግን ያን ነገር ተቀብለው ራሳቸው የሚፈልጉትን ከእናንተ ወስደው ይሄዳሉ ማለት ነው። በቃ ይሄ false promise ነው። ይሄ ዳመና ግን ዝናብ የሌለበት false፣ የውሸተኛ ቃል ኪዳን ማለት ነው። በመከራ ወራት ፍሬ የማይገኝባቸው ከስራቸውም ተነቅለው ሁለት ጊዜ የሞቱ ዛፎች ናቸው። Wow፣ ሁለት ጊዜ የሞቱ ናቸው። ሁለት ጊዜ ምንድን ነው የሚለው? በመከር ወራት ፍሬ የማይገኝባቸው፣ በመከራ ወራት ታጠግባቸው አታያቸውም። በምን ወራት? በመከር ወራት ፍሬ አይገኝባቸውም ይላል። ይሄ መከራ ወራት ፍሬ የማይገኝባቸው ከስራቸው ተነቅለው ሁለት ጊዜ የሞት ዛፎች የሚላቸው ዛፎች ብዙ ፍሬ ማፍራት የሚገባቸው ወቅት ደርቀው መገኘታቸውን ያመለክታል። ፍሬ ማፍራት በሚገኝባቸው ጊዜ ሰው መከራ ጊዜ ሄዶ ሲሰበክ የሚያመጡ መሆን አለባቸው። እንደዚህ ነገር ግን ሞቶ ነው የሚገኙት። ፍሬ እንኳን የማይታይባቸው ናቸው። ምንም ነገር አይታይባቸው፣ ፍሬ የላቸውም በውስጣቸው። የነውራቸው አረፎ የሚደፍቁ የተቆጡ የባህር ማዕበል ድቅድቅ ጨለማ ለዘላለም የሚጠበቅባቸው ተንከራታች ከዋክብት ናቸው ይላቸዋል። እዚህ ላይ ቁጥር 13 ላይ ምንድን ነው እሱ? የተቆጡ የባህር ማዕበል ይላል። በነፋስ የተገፋ ማዕበል ጥቅም በሌለው ሁኔታ ባለማቋረጥ እንደሚናኝ ሁሉ፣ እንደሚናወጥ ሁሉ እነዚህ የሐሰት አስተማሪዎች አእምሮውን ለማይጎደፉ የማያቋርጥ እንቅስቃሴ ያደርጋሉ ማለት ነው። እና ተንከራታቾች ከዋክብት ይሏቸዋል። ተወርዋሪ ከዋክብት በሰማይ ላይ ታይተው ወደ ዘላለም ጥፋት እንደሚበሩ ማለት ነው። አይደል? በጣም ይሄ shooting star የምንለው በቃ ወደ ዘላለም ጥፋት እንደሚበሩ ሁሉ እነዚህ የሐሰት መምህራን ለዘላለማዊ የሲኦል ጨለማ የተመደቡ ናቸው ማለት ነው። እዚህ ላይ ቀጥሎ ቁጥር 14 ይቀጥላል። ከአዳም ጀምሮ ሰባተኛ የሆነው ሄኖክ ስለ እነዚህ ሰዎች እንዲህ ሲል ተነብዩአል ይለናል። እዚህ ላይ እንደዛ ይላቸዋል ማለት ነው። ከአዳም ጀምሮ ሰባተኛ የሆነው ሄኖክ እነዚህ ሰዎች እንዲህ ሲል ተነብየዋል። እነሆ ጌታ ከእልፍ አእላፋት ቅዱሳን ጋር ይመጣሉ ይላል። ይህም በሰው ሁሉ ላይ ለመፍረድ እንዲሁም በአመፀኞችን ሁሉ በክፋት መንገድ በሰሩት የአመፅ ስራና በክፋት በእርሱ ላይ ስለተናገሩት የስድብ ቃል ሁሉ አጥፍነታቸውን ይፋ ለማድረግ ነው ይላል። እዚህ ላይ እንግዲህ የሚናገረው ቁጥር 15 ላይ ከቻልኩኝ እስቲ በእንግሊዝኛ ባነበውም ጥሩ ነው። I think አንዳንዱ ቃላቱ አማርኛ ትንሽ ከበድ ይላል ብዬ አስባለሁኝ እና እስቲ በእንግሊዝኛ ደግሞ ላውጣው ብዬ ነው፣ አብረን እንድንመለከተው ስለፈለግኩ ነው። ከቁጥር 14 ጀምሮ ስለ ሄኖክ ነው እንግዲህ የሚናገር፣ እስከ ሰባቱ አዳም ድረስ የሚናገረው ስለነዚህ prophesy የተነገረባቸው ነው እና እነዚህ ለመፍረድ የሚነሱ ናቸው የሚመጡት ማለት ነው። እንግዲህ ሄኖክ እንደምናውቀው በቅድስና የተመላለሰ ሰው ነው። ግን ሰው አላየውም፣ እግዚአብሔር ራሱ ወስዶታል። በዚህ ምንድን ነበር? He seen no more ይለናል። Hebrew ላይ ሄደን ማየት እንችላለን፣ እዛ ተጽፏል። እንደዚሁም Genesis ሄደን ዘፍጥረት 5:18፣ 24 ላይ የሚገኘው ላይ ሄደን ማየት እንችላለን። እና እነዚህ ከዛን ጊዜ በእነዚህ ሰዎች የተናገሩት ትንቢት ማለት እንደሚፈረድባቸው የተናገረ በጽድቅ መንገድ ስለተመራ እሱ ብቻ ጽድቅ ሆኖ ተገኘ። ምክንያቱም እነዚህ ላይ የፈረደባቸው ነገር ስለሆነ ማለት ነው። እና የክርስቶስ መምጫው እንደመጣና እዚህ ላይም ይሁዳ እዚህ ላይ የሚጠቅሳቸው ነገር ስለ ሁለተኛ መምጫ ፍርድ እንደሆነ ነው የሚናገረው። እና ስለ ፍርድ ነው። በቃ መጥተውም እንኳን አማኞቹ እንደሚወስድና ወደ ክርስቶስ ሲመጣ እንግዲህ ሁለተኛ ዳግም መምጫ እንደምንለው እኛን ይወስደናል፣ በዚህ ምድር አንኖርም እና ሌሎች ደግሞ የቀሩት ደግሞ ይፈረድባቸዋል ማለት ነው። ለማያምኑት እንደነዚህ አይነት ሰዎች ደግሞ ይፈረድባቸዋል ማለት ነው። እና ቀጥሎም ይቀጥላል። ትንሽ በእንግሊዝኛው ልመለከተው ብዬ ነው። እና ከእንደዚህ ከተናገሩ በኋላ እነዚህ ሰዎች የሚያጉረመርሙና ሌሎችን ሰዎች የሚከሱ ናቸው። ርኩስ ምኞታቸውን ይከታተላሉ፣ በራሳቸውም ይታበያሉ፣ ጥቅም ለማግኘትም ሲሉ ሌሎቹን ያደርጋሉ። ይኸው እንግዲህ እነዚህ ምን አይነት ሰዎች ናቸው? Character ኣቸውን፣ ፍሬያቸውን ማወቅ እንችላለን።
ፍሬያቸው የሚያፈሩት ጥሩ ነው ወይስ መጥፎ ነው የሚለው፣ ምን አይነት ፍሬ ነው የሚያፈሩት? ተመልከቷቸው፣ የሚያጉረመርሙ ናቸው ይላቸዋል። ሌሎች ሰዎች የሚከሱ ናቸው። እነዚህ እኮ በጌታ ስም የመጡ ናቸው። እነዚህ እኮ መጋቢ ነኝ እያሉ የሚመጡ ናቸው። ባለስልጣን፣ በቤተክርስቲያን ስልጣን የያዙ ናቸው። እንጠንቀቅ ከእነዚህ አይነት ሰዎች፣ ለእረኛቸው ለሚጠብቁት በጎች ግድ የማይላቸው ማለት ነው። ምንድን የሚያደርግ? ያጉረመርማሉ፣ ሌሎችን ሰዎች ይከሳሉ፣ ርኩስ ምኞታቸውን ይከታተላሉ፣ ራሳቸው በስጋቸው ይመላለሳሉ ማለት እንደ ልባቸው የተመኙትን ነገር፣ በቃ ባለጌዎች ናቸው ማለት ነው። እነዚህ ኃጢአት ግድ የማይላቸው ሰዎች በራሳቸው ይተብያሉ። በቃ በራሳቸው እግዚአብሔር ሳይናገር እኔ እግዚአብሔር ተናገረኝ ብሎ prophesy ማድረግ ይጀምራሉ። ምን ለማድረግ? ያንን እንትን ለማግኘት፣ ቦታ position ለመያዝ፣ ለመጋፋት ማለት ነው። በቃ ሰው እንዲያምናቸው፣ ዳመና በቃ ያላቸው ግን ዝናብ የሌለው የሚለው ማለት ነው። False promise ያመጣሉ ማለት ጥቅም ለማግኘት ሲሉ ሌሎችን ይከባሉ ይላሉ። ለራሳቸው ጥቅም ነው መጡ እናንተ ዙሪያቸው የሚፈልጉ ከወሰዱ በኋላ አጠገባቸው አታዩቸውም። ካገኙ በኋላ እንጠንቀቅ፣ እንጠንቀቅ። እነዚህ ሰዎች ለስጋቸው ምኞት ርኩሳን መናፍስት የሚከተሉ፣ ስለ ስጋቸው የሚሰጡ፣ በተለያየ ነገር ውስጥ የሚገቡ ሴቶችን እንጠንቀቅ። በጣም በአሁኑ ሰዓት በጣም ክፉ ነገር የተደረገ ነው፣ especially ሴቶች ላይ። እና እንጠንቀቅ። ከእግዚአብሔር ያልሆነ ነገር በእግዚአብሔር ሰው ነው ብለን ይሄ የሚነበይ በአሁኑ ሰዓት ቤተክርስቲያን ውስጥ እንደዚህ ከሌ ከሌ ተናግሯል እግዚአብሔር እንድታገቢ እንድታገባት ብለው እንኳን የሚመጡ ነቢዮች አሉ። እንድንጠንቀቅ። ከእግዚአብሔር ነው። ሰዎች mic ስለያዙና እግዚአብሔር አለ ስላሉ እውነተኛ አይደለም። ከኛ እኮ የሚጠበቅብን ነገር አለ። እግዚአብሔር ያላለውን ሰው እንዳናገባ። ብዙ ሰዎች የወደቁት በትዳር ውስጥ በምናምን ውስጥ የገቡ ሳያውቁ ራሳቸውን እዛ ውስጥ ያገኙ። በቃ በጣም ብዙ ነገር እንሰማለን። ብዙ ምሳሌ አለ ሁላችንም መናገር የምንችለው ነገር። እና ግን ይሄ ነገር ግን እኛን ሊያስደነግጠን አይገባም። እግዚአብሔር ቃሉን ሰጥቶናል። እግዚአብሔር እንድናውቀው አስጠንቅቆናል እኮ ገና። ይሄ እኮ በመጀመሪያ ክፍለ ሀገር የተጻፈ መጽሐፍ ነው። ካነበብነው እንጠነቀቃለን ከእነዚህ ሰዎች። ስለዚህ እንጠንቀቅ፣ አእምሯችንን እንጠብቅ፣ የእግዚአብሔር ቃል እናንብብ፣ እንያዘው ማለት ነው። እና ይነግረናል፣ ጸንቶ ስለመቆም ደግሞ አሁን ይነግረናል፣ ሊያበረታታን ነግሮናል፣ ገልጦና በጥልቁ እነማን ናቸው እነዚህ ሰዎችን ምንድነው ማድረግ ያለብን የሚለውን ደግሞ እንመልከት። እዛ ቁጥር ይነግረናል። 17 አብረን እናንብብ። ነገር ግን ወዳጆች ሆይ የጌታችን ኢየሱስ ክርስቶስ ሐዋርያት አስቀድመው የተናገሩትን አስታውሱ። እነዚህ የክርስቶስ ሐዋርያት የሆኑትን፣ ክርስቶስ ተከታዮች የሆኑትን አስቀድሞ የተናገሩትን ይላል። እና በእነዚህ ሰዎች፣ በማይፈሩ ሰዎች መምጣት በቃ ብዙዎቻችን ልንደነቅ አይገባንም። በአሁን ሰዓት በዘመን በዙ ብለን wow ማለት የለብንም። ተናግረዋል እኮ፣ already የተነገረ ነገር ነው። አሁንም እኮ ይሄ እኮ ለእኛ prophecy ነው አይደለም? እየተነበየ ነው። አሉ እኮ በመካከላችሁ ያሉ፣ በዛ ዘመን ካሉ ትንሽ ሆኖ በአሁን ዘመን አሉ። በአሁን ዘመን ይብሳል። አይራሩልንም፣ ይብሳሉ። ለዛ ነው እኛ መጨከን ያለብን፣ መጋደል ያለብን፣ ቅድም እንዳየነው ማለት ነው። እነርሱም መጨረሻቸው ዘመን ርኩስ ምኞታቸውን የሚከተሉ ዘባቾች ይመጣሉ። የርኩስ ምኞታቸውን፣ በቃ ይህ ስጋ ነገር ነው የሚፈልጉት እነሱ survive ለማድረግ፣ ቤት ለመግዛት፣ መኪና ለመያዝ፣ በቃ ራሳቸውን እንደዚህ ለማድረግ፣ ኑሯቸውን ለማሻሻል ነው እንጂ ለእናንተ አስቦ አይደለም። ስለዚህ መጠንቀቅ አለብን። ደጋግሞ ይነግረናል። አሁን ያስጠነቅቀናል ማለት እኮ ነው። እነዚህ ሰዎች መካከላችሁ መለያየትን የሚፈጥሩ፣ በደመ ነፋስ የሚነዱ፣ መንፈስ የሌላቸው ናቸው ይላል። እነዚህ ምን የሚያደርጉት? መጨረሻቸው አንድ ነገር ነው። መለያየትን የሚፈጥሩ ናቸው። እነዚህ መለያየትን ይፈጥራሉ። ነቀፋን ቤተክርስቲያን ውስጥ ያመጣሉ። ክፉዎች ናቸው። እንደዚሁም በቃ ይሄ በደመ ነፋስ የሚነዱ የሚለው በቃ ምድራዊ ብለው የሚጠሩ የሐሰት አስተማሪዎች የሚገልጽ ምጸታዊ አባባል ነው። እንግዲህ እዚህ ላይ ማብራሪያ ያነበብኩላችሁ እዚህ ላይ ግልጽ ለማድረግ እና መንፈስ የሌለባቸው ይላቸዋል። መንፈስ በቃ እግዚአብሔር ክርስቶስ መንፈስ የሌለባቸው፣ መንፈስ ቅዱስ ያልተጠሩ፣ መንፈስ ቅዱስ በውስጣቸው የሌለ፣ ይሄ እግዚአብሔር መንፈስ ቅዱስ ፍሬ የሌላቸው መገለጫቸው በዛ ነው። እውነተኛ የሚከተሎች የምንከተለው በመንፈስ ቅዱስ ፍሬዎች ናቸው። የሌላቸው እግዚአብሔር መንፈስ በውስጣቸው ያሉት በቃ የሌላቸው ሰዎች ነው። እና እነዚህን በጣም በቃ መጠንቀቅ አለብን። አሁንም እያስጠነቀቀን ነው። ቁጥር 20 እንደዚህ ይላል፣ እናንተ ግን ወዳጆች ሆይ እጅግ ቅዱስ በሆነው እምነታችሁ ራሳችሁ ለማነጽ ትጉ፣ በመንፈስ ቅዱስም ጸልዩ። እንግዲህ አሁን እንዴት ነው እምነታችን የምንጋደለው የሚለው ምንድን ነው ማድረግ ያለብን ነው እንግዲህ የምንመለከት ቁጥር 20 ጀምሮ። መጀመሪያ የሚለው በመንፈስ መጸለይ ነው። እዛ ቁጥር 20 ላይ የሚናገረን ራሳችን እንድናነጽ ከፈለግን በመንፈስ ቅዱስም ጸልዩ ይለናል እዚህ ቁጥር 20 ላይ። እና ጳውሎስም ይናገራል፣ በስጋ በአእምሯችንም በመንፈስ ተመርተን መጸለይ ያለብን፣ በልሳን መጸለይ ያለብን፣ anything በቃ እንዲያድሰን የሚያደርገን ነገር ቆመን እንድንጸና። ካለ ጸሎት ጻድቅ ሊቆም አይችልም። ጸሎት ነው fuel ኣችን የሚያስኬደን፣ power የምናገኘው በዛ ነው። በመንፈስ ቅዱስ ኃይል አማካኝነት ነው መቆም የምንችለው። ከዛ ውጪ ማድረግ ምንም ነገር አንችልም። ካለ ጸሎት መራመድ አንችልም። ይኸው የማይጸልይ ሰው ጻድቅ ጸንቶ አይቆምም። ሁለተኛ ቁጥር 21 ላይ ደግሞ በእግዚአብሔር መኖር እንዳለብን ነው የሚናገረን። ወደ ዘላለም ሕይወት የሚያደርሳችሁን የጌታችን ኢየሱስ ክርስቶስን ምሕረት ስትጠባበቁ ሳለ በእግዚአብሔር ፍቅር ራሳችሁን ጠብቁ ይላል። ስለዚህ እግዚአብሔርን የክርስቶስን ምሕረት ስንጠባበቅ፣ ሁለተኛ ዳግም መምጫ ስንጠባበቅ ምን በእግዚአብሔር ፍቅር ራሳችን መጠበቅ አለብን። በምን? በእግዚአብሔር ፍቅር ራሳችን መጠበቅ አለብን። በእሱ መኖር፣ በእግዚአብሔር መኖር ማለት ነው። ቀጥሎ ይቀጥልና ሶስተኛው ደግሞ እዛው ቁጥር 21 ላይ የሚለው እግዚአብሔር ምሕረትን በመጠባበቅ ይለናል። ሁለተኛው መምጫ እንግዲህ እግዚአብሔር ይሄ ምሕረት የሚለውን ነው ይቅርታ የምንመለከተው ማለት ነው። እሱ ነው እንግዲህ ሶስተኛ በእግዚአብሔር ምሕረት መጣበቅ አለብን። አራተኛ ደግሞ እዛ ቁጥር 22፣ 23 ላይ የሚናገር ነፍሳትን በማሸነፍ ይለናል። ያው ጸጥ መቀመጥ አይደለም፣ ሌሎችም መጋደል አለብን። ሌሎችም weak ለሆኑት ሰዎች ልበላቸው ወይም በነዛ ሰዎች ለተታለሉ ሰዎች እነሱን በማምጣት ይነግረናል። አንብበው ቁጥር 20 ወደ ዘላለም ሕይወት ካለም በኋላ የሚያደርሳችሁ የጌታችን ኢየሱስ ክርስቶስ ምሕረት ስትጠበቁ ስለ እግዚአብሔር ፍቅር ራሳችሁን ጠብቁ ካለ በኋላ ቁጥር 22 ተጠራጣሪ ለሆኑት ይላቸዋል። ራሩላቸው ለሚጠራጠሩ ሰዎች፣ ይሄ ነገር እግዚአብሔር ነገር በቃ ወደዚህ ወደዛ የሚሉ ሰዎች፣ ከእምነታችን ለመውጣት ፈቀቅ ያሉ ይሞክሩ ሰዎች አሉ። አንዳንድ ጊዜ ሁሉም ሰው እኮ በህይወቱ ጥንካሬ ያለው አይደለም። በጣም ብዙ የተለያዩ ሰዎች ናቸው በቤተክርስቲያን ውስጥ ያሉት። By the way ቤተክርስቲያን የሚመጡ ሰዎች ሁሉ እኮ ኃጢአተኞች ነን አይደል እንዴ? ክርስቶስ ምሕረቱ አግኝቶልን ነው ጻድቅ የሆንነው። እና እነዚህም ሰዎች ጻድቅ ሆነው ግን በቃ በተለያየ ነገር የሚያያዙ በስጋቸው በምናምን በቃ የሚገፉ ልክ እንደ ንፋስ በሄደበት ቅድም ተናገረ የሚከተሏቸው እነዚህ ሰዎችን ለእነሱ ለተጠራጣሪዎችም መራራት አለብን። That means we have to win soul for Christ ማለት ነው። ሌሎች ለማያምኑት ደግሞ ሄደን መናጠቅ አለብን። ከጨለማ ማውጣት አለብን። እውነት መናገር አለብን። ለምንወዳቸው ወንድም እህቶቻችን ሁሉ፣ ጓደኞቻችን፣ በምናያቸው ሰዎች በቃ ከዛ ፍርድ እንዲያመልጡ ነፍሳን ማሸነፍ አለብን። ያው ደግሞ መጨረሻው ደግሞ እንደሚለው ቁጥር 24 ላይ ነው የሚገኘው። ምን ይለናል? በመጠበቅ በኃይሉ ላይ ማረፍ። ምንድነው? በኃይሉ ላይ ማረፍ፣ resting on his power ነው ማለት ነው። እና አንዳንዶቹን ከእሳት ነጥቃችሁ አድናችሁ፣ ሌሎችን ደግሞ በርኩሳን ስጋ የተበከለውን ልብሳቸውን እንኳን እየጣላችሁ በፍርሃት ምሕረት አሳዩአቸው ይለናል። እና ቁጥር 24 እንዳትወድቁ ሊጠብቋችሁና ያለ ነቀፋ በደስታ በክብር ፊት ሊያቀርቧቸው ለሚችለው እርሱ ብቻ አዳኛችሁ ለሆነ አምላካችሁ በጌታችሁ በኢየሱስ ክርስቶስ በኩል ከዘመናት ሁሉ በፊት አሁንና እስከ ዘላለም ድረስ ክብር፣ ግርማ፣ ኃይልን፣ ስልጣን ይሁን አሜን ይለናል። እና እንዳትወድቁ ሊጠብቃችሁ ያለ ነቀፋን በደስታ በክብሩ ይለናል። እዚህ ላይ እንግዲህ የሚናገር እና እነዚህ ነገሮች በማድረግ ራሳችን ያነጽን ክርስቶስ ዳግመኛ እስኪመጣ ድረስ ወይ ከዚህ ምድር እስከምንለይ ድረስ ጸንተን መቆም እንችላለን ማለት ነው። እና አሁን ያነበብኩላችሁ እንግዲህ ውዳሴ መጨረሻ አጠቃለው እና አሁንና እስከ ዘላለም ድረስ ክብር፣ ግርማ፣ ኃይልና ስልጣን ይሁን አሜን። ለሱ ብቻ ለክርስቶስ ብቻ ይሁንለት ይገባዋል። አሜን። እና እዚህ ላይ የምንማረው እንግዲህ በጣም በእነዚህ ሐሰተኛ false teachers እና ነቢያት እና የሚባሉ ሰዎች መጠንቀቅ እንዳለብን፣ ምን አይነት ሰዎች እንደሆኑ በደንብ አይተነዋል እና እንዴት ጸንተን መቆም እንዳለብን ነው በሶስት ክፍል ነው ያየነው። እና I pray እንግዲህ ተባርካችሁበታል፣ ጸልዩበት። ምክንያቱም በጣም we're living in the last days፣ በጣም አስፈላጊ ትምህርት ስለሆነ ነው ይህንን ምለቀውና አሳስባችኋል። ሌሎች ይህንን አካፍሏቸው፣ ይህንን share በማድረግ ሌሎች ከዚህ ከተጠራጣሪዎቹ ከጨለማ ካሉትን እንድታወጧቸው ይሄ መልእክት ይድረሳቸው ብዬ አሳስባችኋለሁኝ። አዲስ ከሆናችሁም እንግዲህ አሁን በቅርቡ ሌላ መጽሐፍ እለቃለሁኝ። እንደዚህ እያለን እንቀጥላለን እና አብራችሁን ከኔ ጋር እንድትቆዩ አሳስባችኋለሁኝ። YouTube channel ወጥታችሁ subscribe ማድረግ ትችላላችሁ። Facebook page አለ፣ ዶክተር ሩት ከበደ Ministries ብላችሁ ታገኙኛላችሁ። እዛ ላይም አንዳንድ ቪዲዮዎችን ሰውን የሚያንጽ በእግዚአብሔር ቃል የሆነ ቪዲዮ እለቃለሁኝ እና ከኔ ጋር እንድትሆኑ እንድትከታተሉ አሳስባችኋለሁ ማለት ነው። እስካሁን ድረስ ከኔ ጋር ስለነበራችሁ አመሰግናለሁኝ። እንግዲህ ጌታ የሚቀጥለውን ጥናት ላይ ያገናኘን ማለት ነው። ጌታ አብዝቶ ይባርካችሁ። Bye.